የደም አይነትን ማወቅ ለምን ይጠቅማል? ሰላም የዶክ ሚዲያ ቤተሰቦች፣ እንደምን አላችሁ? ይህ ሁል ጊዜ ስለ ጤናችሁ መረጃ የምታገኙበት ዶክ ሚዲያ ነው። የደም አይነትንና RH factor ን ስናነሳ በዚህ ምድር ላይ ስምንት አይነት ሰዎች አሉ። እነሱም A positive፣ A negative፣ B positive፣ B negative፣ O positive፣ O negative፣ AB positive እና AB negative ያላቸው ናቸው። ከእነዚህ ውስጥ አንዱ ብቻ ነው ሊኖራችሁ የሚችለው፣ ሊቀየርም አይችልም። ታዲያ ይህም በጊዜ ሂደት እየተቀያየረ የማያስቸግርና ለመያዝም ደግሞ ቀላል የሆነ ነገር ማወቁ ያሉትን ጥቅሞች በዝርዝር ነግራችኋለሁ። አብዛኞቹ ይሄም አለ ለካ የሚያሰኟችሁና ከዚህ በፊት የማታውቋቸው የማትገምቷቸው ሊሆኑ ስለሚችሉ እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። አንደኛ፣ በድንገተኛ ሁኔታዎች ውስጥ ስትሆኑ አይበለውና ደም መውሰድ ደረጃ ላይ የሚያደርስ ድንገተኛ አደጋ ቢያጋጥማችሁ የደም አይነታችሁ ቀድሞ የሚታወቅ ከሆነ የትኛውን የደም አይነት መውሰድ እንደምትችሉ በአስቸኳይ ለመወሰን ቀላል ነው። በአደጋ ጊዜ ለሰው ልጅ ሕይወት ማለፍ የሚሆን መትረፍ ደቂቃዎችና ሰከንዶች ትልቅ ዋጋ አላቸው። በተመሳሳይ ሁኔታ ለመቀበል ብቻ ሳይሆን ደም መለገስ ለምትፈልጉት ሰው በአስቸኳይ ለመለገስ ትልቅ ሚና አለው። ይህ ብቻ ሳይሆን በአስቸኳይ ወይም ደግሞ emergency ሁኔታዎች ውስጥ ሆናችሁ የተሟላ መረጃ ያለው ሰው ሆኖ ለመገኘት ከፍተኛ ሚና አለው። ሁለተኛ፣ በእርግዝና ጊዜ ከላይ በነገርኳችሁ የደም አይነቶች ቁርኝት ጋር በተገናኘ ጽንሱን ለሞት የሚያደርስ ችግር ሊገጥማችሁ ይችላል። ይህን ታዲያ ማስቀረት የምትችሉት ቀድማችሁ የደም ወገናችሁን ማወቅ ስትችሉ ብቻ ነው። ሶስተኛ፣ የደም አይነታችሁ በኑሮ ዘይቤያችሁ ላይ ተጽዕኖ እንዳለው ስንቶቻችሁ ታውቃላችሁ? ሁሉም ሰው ከደም አይነቱ ጋር ብቻ በተያያዘ ለሱ የማይስማሙ የአመጋገብ ዘዴዎች ወይም ደግሞ የምግብ አይነቶች አሉ። በተመሳሳይ life style ውስጥ የሚኖሩ የአንድ ቤተሰብ አባላትን እንኳ ብትወስዱ የተወሰኑት ወፍራም ሲሆኑ የተወሰኑት ደግሞ ከሲታ ሊሆኑ ይችላሉ። እዚህ ላይ ሌሎች factor ኦች ቢኖሩም የደም አይነታቸው ግን አስተዋጽኦ አለው። አራተኛ፣ ብዙ ሰዎች ብዙ ነገሮች አለርጂ ሲሆኑባቸው አይታችሁ ሊሆን ይችላል። ለምሳሌ አንዳንድ መድኃኒቶች አለርጂ የሚሆኑባቸው ሰዎች አሉ። ብዙ የአለርጂ ምልክቶችን ስለማናቃቸው ነው እንጂ ምግቦችም ብዙ ጊዜ allergic reaction ይፈጥሩብናል። ይህን ከእያንዳንዱ የደም አይነት ጋር እያገናኘን በዝርዝር ወደፊት የምናየው ይሆናል። አምስተኛ፣ የእርግዝና መከላከያ ዘዴዎችን ተጠቃሚ ከሆናችሁ ምንም እንኳ ቀጥተኛ ግንኙነት ባይኖራቸውም በተፈጥሮ ለደም መርጋት ተጋላጭ የሚያደርጉ የደም አይነቶች አሉ። ለምሳሌ A፣ B እና AB የደም አይነት ያላቸው ሰዎች O የደም አይነት ካላቸው ሰዎች ጋር ሲነጻጸር ላቅ ያለ የደም መርጋት ችግር ሲያጋጥማቸው ይስተዋላል። ብዙዎቹ የእርግዝና መከላከያዎች ደግሞ ከስሪታቸው ወይም ደግሞ በውስጣቸው ከሚይዙት ሆርሞን ወይም ቅመም አንጻር ለዚህ የደም መርጋት የማጋለጥ ባህሪ አላቸው። ታዲያ የደም አይነታችሁን አወቃችሁ ማለት የትኛውን የእርግዝና መከላከያ ዘዴ መጠቀም እንዳለባችሁ አወቃችሁ ማለት አይደል? በእርግጥ ይህንንም በዝርዝር የምናየው ይሆናል። እናንተ ብቻ የደወል ምልክቷን በማብራት ቻናሉን subscribe፣ ቪዲዮውን like አድርጋችሁ ጠብቁኝ። ቸር ያገናኘን።